ለምንድን ነው የምትወጂው? ወይስ ታፈቅሪዋለሽ ወይ? ሰላም፣ እንዴት ናችሁ? እንኳን ወደ ሄለን ቻናል በሰላም መጣችሁ። ሄለን ነኝ። ዛሬ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። ሄለን subscribe ያላደረጋችሁ subscribe እያደረጋችሁ፣ subscribe ላደረጋችሁ እንኳን በሰላም መጣችሁ። በድጋሚ ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ሁላችን የምንወዳት የምናደንቃት በፌስቡክ በዩቲዩብ የምትገኘው ሰላሚና ሀበሻዊ ነች። እስኪ
Yes፣ ሰብኩ ነው።
Yeah፣ ቆየሽ move አደርጋለሁ ትያለሽ እንጂ move እንኳን አታደርጊም።
አሁን ወሰንኩኝ በጣም።
ከመጣሽ በኋላ እንቀበላለን።
Yeah.
እኛ እግዚአብሔር ይመስገን ቆንጆ ነው እኛ ጋር።
Life እንዴት ነው? That's good.
ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል ሄሉዬ።
እንኳን ተገናኘን። በፌስቡክ ሰው ተዋውቆ እንደዚህ ይገናኛል ብሎ የሚያስብ ብዙም የለም።
እውነት ነው በጣም።
የሚጋቡ ለነገሩ አሉ።
በጣም እንዴ፣ እኔ cousin አለችኝ በፌስቡክ ተዋውቀው ምናምን ተጋብተው የወለደች ማለት ነው እና ቺካጎ ነው የምትኖረው። So ሄሉን ደግሞ ያወቅኳት በፌስቡክ ነው። ጓደኛ ሳትሆን ቤተሰብ ማለት ነው። ከነ family ዎቿ በሙሉ ጥሩ ቤተሰብ አግኝቻለሁ እና በጣም ደስ ብሎኛል።
ስላገኘሁሽ እኔም ደስ ብሎኛል።
በጣም እኔም።
ዛሬ ያው ሰላሚናን አንዳንድ ጥያቄዎች ለመጠየቅ ነው የተገናኘነው። ሰላሚና ወደዚህ እንደምትመጣ ሳስብ ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ ብዬ ጠይቂያቸው ነበር። ከዛ ጥያቄዎች ያቀረቡት አለ። በጣም ብዙ ጥያቄ ነው፣ ግን የሚያስፈልጉ ይሆናሉ ብዬ ያሰብኳቸው ነው የምጠይቃት ማለት ነው። ሰላሚና፣ እንግዲህ ጥያቄ ለመጠየቅ ዝግጁ ነሽ?
በጣም። እኔ ገንዘብ ብቻ ነው ስጠየቅ የማልወደው።
ገንዘብና አንቺ በጣም ነው የምትዋደዱ። ምግብና ገንዘብ ትዋደዳላችሁ።
እውነት ነው።
ምግብ ግን ለሰው ትገዣለሽ? ገዝተሽ ታበያለሽ?
Yeah እንዴ፣ በጣም። ሰው ሲበላም ደስ ይለኛል፣ እኔም ስበላም ደስ ይለኛል።
Okay፣ በገንዘብ እንጂ በገንዘብሽ ገዝተሽ ታበያለሽ ወይስ ቤት የተሰራ ነው የምታበይው ለሌላ ሰው?
አበላለሁ።
Okay፣ ያው አበላለሁ ብላለች ተሙዬ። መንገድ ላይ ካገኘች ያው ትገዛላለች ማለት ነው። ካናዳ ስትገቢ ስትመጪ የመጀመሪያ ስሜትሽ ምን ነበር? የመጀመሪያ ጥያቄ ነበር ሁሉ ሰው የጠየቀሽ።
ካናዳ ስመጣ ስሜቴ በጣም መጥፎ ስሜት ነበር እውነት ለመናገር። ምክንያቱም አገር ቤት የምንሰማቸው የምንጠብቃቸው ነገሮች ሌላ ታሪክ ነው እና እዚህ ስመጣ በጣም ግራ ገብቶኝ ልመለስ ሁላ ያልኩበት ጊዜ አለ እና ነገሮች እንደጠበቅናቸው አናገኛቸውም። በተለይ እዚህ ሀገር መስራት አለብን እንጂ ወዲያው ወደ ቀጥታ ወደ እንትን አንገባም፣ ወደ system አንገባም እና በጣም ከባድ ነበረ በጣም እዚህ ሀገር እንደመጣው ማለት ነው። ከዛ በኋላ ግን ያው ነገሮች ተስተካከሉ።
እኔ ከራሴ ጥያቄ በዚሁ ሀሳብ የምጠይቅሽ፣ እዚህ ሀገር መጠሽ ትምህርት መማር እድሉ ሲኖርሽ ስራ እሰራለሁ ብለሽ ነው ወደ ስራ ዓለም የገባሽው።
እውነት ነው።
ለምን መማሩን አልፈለግሽም?
መማር እፈልግ ነበር because እዚህ ሀገር ያው እንደምንሰማው ስትማሪ ነው ስኬታማ የምትሆኚው አይደለ? ግን at the same time ደግሞ ገንዘብ ስለለመድኩኝ ገንዘብ ማግኘት ፈለግኩ፣ ቤተሰብን መርዳት ፈለግኩኝ እና so high school ን አቁሜ ወደ ስራ አለም ገባሁ ማለት ነው።
High school ን ጨርሰሽ ወይስ ሳትጨርሽ?
ሳልጨርስ።
Okay። የመጀመሪያ ደሞዝሽ ምን ገዛሽበት? ምን አደረግሽበት? የመጀመሪያ ደሞዝ እንዳገኘሽ እዚህ ሀገር ላይ?
ይመስለኛል ለእናቴ ነው የላኩት። ለእናቴ ነው የላኩት። በጣም ቤተሰቤን እወዳለሁኝ እና በጣም ያው ብዙ ጊዜ ስለ family ማውራት አልፈልግም፣ ምክንያቱም በጣም emotional ስለመሆን የማልፈልገው ነገር ውስጥ መግባት ስለማልፈልግ ነው። ብዙ ሰው ይጠይቀኛል። ቤተሰቤ like የኔ family ሳይኖር ያኖረኝ ሰው ስለሆኑ እኔም አሁን በተለይ መኖር አለብኝ ብዬ አስብ መኖር አለብኝ ለነሱ እና so ደሞዜን ለነሱ ነው ያደረኩት። Of course.
ለአንቺ የገዛሽ የምታስታውሹ ነገር አለ?
No፣ በቀጥታ አስታውሳለሁ። I think 10,000 ብር በኢትዮጵያ ላኩኝ ወደዛ ማለት ነው።
አዎ።
Yeah, part time ነበር።
Part time ነበር። ስኬታማ ነኝ ብለሽ ታስቢያለሽ በአሁኑ ሰዓት?
Yes፣ ስኬትን የማስበው ከእድሜ ጋር ነው match የማደርገው እና በእድሜ ስኬት ላይ ነሽ ወይ ለሚለው yeah፣ ግን ከዚህ በላይ በጣም ስኬታማ መሆንን እፈልጋለሁ እና በጣም ስኬታማ ልጅ ነኝ።
ብዙ ሴቶች የሚሉት ደጋግሞ ላንቺም ብለውሻል ቻለው፣ የውበትሽ ሚስጥር ምንድን ነው? ሁሌ ሳቂተኛ ነሽ እና በውስጥ የእውነት እንደዚህ ሳቂተኛ ነሽ ወይ?
Yeah፣ ባህሬ በቃ መሳቅ ነው። በትንሽ የሆነ ስቃለሁ ቦታ ምንም እና ስራ ቦታ customer ሲመጣ የታለች ሳቂቷ ምናምን ነው የሚባለው። እንደውም የ store ኡን manager ምን አሉት?
ያንተን ፎቶ አንስተህ የእሷን አድርገው because customer እሷ ናት የምትስበው አሉት። እና የታለች ስማይሊ ምናምን ብሎ ተፈልጌ ነው። በጣም እስቃለሁ። በቃ ስልኬ አይከደንም። I mean አፌ ማለት ነው፣ ጥርሴ። እና በጣም ተጫዋች ነኝ፣ እስቃለሁ። Yeah.
ሰላሚና ኢትዮጵያዊ ነሽ። ኢትዮጵያን ባንቺ ምን ብለሽ ትገልጫታለሽ? እንዴት ነው የምትገልጫት?
ኢትዮጵያ ማለት like ህይወት ነው ብዬ ነው የማስበው። ምክንያቱም አሁን ህይወት እየጠፋበት ያለም ነገር የኢትዮጵያዊነት ጉዳይ ነው። ኢትዮጵያ ስትረበሽ ሰላም የለም ምናምን ነገር እና በቃ ምን ልበላችሁ፣ እናት ሀገራችን፣ ህይወታችን፣ የመኖራችን ትርጉም ኢትዮጵያ ነው ብዬ ነው የማስበው። እና ለእኔ በቃ ኢትዮጵያነት ኩራት ነው። ኢትዮጵያነት ሁለ ነገር ነው። በቃ በጣም ደስተኛ ነኝ ኢትዮጵያዊ ስለሆንኩኝ ማለት ነው። እና yeah.
ዩቲዩብ ለመጀመሪያ፣ ፌስቡክ ለመጀመሪያ ጊዜ እንዴት ልትወጪ ቻልሽ ወደ ሚዲያ?
ወደ ሚዲያ ወደ live ከመምጣት በፊት እንደዚህ በቃ በተፈጥሮ አንዳንድ ሰው ፎቶ ማብዛት የሚወድ አይነት ሰው አለ፣ ቪዲዮ መስራት የሚወድ አይነት ሰው አለ እና እንደዛ አይነት ሴት ነኝ። ቪዲዮ እየሰራሁ post አድርጋለሁ ምናምን ነገር፣ ፎቶ እነሳለሁኝ። ከዛ አንድ ቀን ዝም ብዬ በፊትሽን ሳታሳይ በድምጽ የምትገቢው አለ አይደል? Live ገባሁኝና የሆነ ሰው ለምንድን ነው በዚህ ማትሞክሪው ምናምን ነገር አሉኝ። ስገባ በጣም በቃ መልኬ ምር ምናምን ብሎ ነበረ። ከዛ ለምዶ በዚሁ ማልቀጥለው ከጓደኞቼ ጋር የማላወራው ብዬ በዛ ቀጠልኩኝ እና ያው ከዛ በኋላ ያለው ነገር ታውቂያለሽ እንግዲህ።
ጥሩ ተቀባይነት አለሽ።
በጣም።
ብዙ ቤተሰብም አፍርተሻል ብዬ አስባለሁ።
በጣም እንደናንተ ይመስላል።
ብዙ ቤተሰቦች አፍርተሻል። ፍቅረኛ ወይስ ባለትዳር ነሽ? የጥያቄው ስለሆነ ያው ልጠይቅ ብዬ፣ በጣም ብዙ ሰው ግን ይጠይቋል። ሊያገባትም የተዘጋጃለ መሰል እንግዲህ እንደዚህ አይነት ጥያቄም አሉ በብዛት።
እውነት ነው። በሄድኩበት አጋጣሚ ላይ ሁሌ የምመልሰው መልስ ቢሆንም በየሰዓቱ የምጠየቃቸው ጥያቄዎች ናቸው እና ባለትዳር አይደለሁኝም፣ ፍቅረኛም የለኝም ለጊዜው። ምክንያቱም ምክንያት አልተጠየቅኩም።
የላትም። ለምን እኮ ከሌለሽ፣ ካለሽ ለምን?
ለምን
ካለሽ ለምን አላስተዋወቅሽንም? ከሌለሽስ?
የለኝም አሁን ላይ። ምክንያቱም የሌለኝ ምክንያት ምንድን ነው? አሁን ላይ boyfriend መያዝ አልፈልግም።
ብር ስለምትወጪ።
ኧረ ሄሉ ተይ። እንዲያውም ፍቅረኛ እኮ ነው
ትንሽ ፈገግ እንድትል ነው ብዬ ነው።
አሁን ፍቅረኛ ምናምን ሳይሆን የሆነ ትክክለኛ ህይወት ውስጥ ነው መግባት የምፈልገው እና ለዛ ደግሞ ጊዜ ያስፈልገኛል፣ የራሴን ሰው የምመርጥበት። Plus ደግሞ በቃ family ን ጥሩ ኑሮ መጀመሪያ ማኖር አለብኝ ወይም ማድረግ ያለብኝን ነገር ካደረግኩኝ በኋላ ነው ወደ ትዳር አለሙ የምገባው እና ፍቅረኛ ምናምን አልፈልግም።
አዎ፣ ትዳር ግን ትፈልጋለች። ያው ጨርሳለች ጉዳዩንና ወደ እንትኑንም እንዳትረሱት። ያው መጠየቅ ያለባችሁ single ናቸው። ብዙ እንግዲህ ብዙ ወንዶች እንደሚመጡ ተስፋ አለኝ። እኛ ለምንድን ነው የምትወጂው? ወይስ ታፈቅሪዋለሽ ወይ?
ያው ብዙ ጊዜ አፈቅረዋለሁ ምናምን ስል እሱ በጨዋታ መልክ ነው። እሱም ያው ሰላሚና ፎንቃዬ ነው ነው የሚለው እና እሱ እንደ ጨዋታ ሆኖ እኔ ሰው ስወድ የራሴ reason ኦች አሉኝ።
እንደዛ ነው የሚለው።
Like አንድ ሰው ታዋቂ ስለሆነ ወይም ምናምን ሳይሆን የራሴ reason ኦች አሉኝ አንድን ሰው የምወድበት። እና ማኛውንም የምወደው ለምንድን ነው? አንደኛ ይሄ በየሄደበት በሙሉ አለሁላችሁ የሚለውን ነገር ያሳያል። ለምሳሌ ባለው አቅም ሰላሚና ጋር ከመጣ በሰላሚናን በ comment፣ በ like፣ በ share አለሁልሽ። ገባሽ? የሆነ ቦታ ሲሄድ የተቸገረ ሰው ሲረዳ ታያለሽ። የሆነ ቦታ ድምጽ ሲሆን ታያለሽ። የሆነ ቦታ ጥሩ advice ሲሰጥ ታያለሽ። እና everywhere በቃ አለሁላችሁ የሚለውን ነገር አይዋለሁ። ትልቅ follower ኖሯቸው፣ አንቺማ እንኳን ያላለሽ ሰድቤዋለሁ ያልሽ አይደል?
ግን ለእኔ ብሎኝ
ትልቅ follower ኑራቸው አይደለም በየቦታው ቀርቶ ለቅርብ ጓደኛ ራሱ እንደዚህ የማይሆኑ ሰዎች አሉና በቃ ለየት ያለ ሰው ነው። ለማንም የሚመች ሰው ነው። ከትልቁ ሰው ጋር ትልቅ መሆን ይችላል። ከትንሽ ሰው ጋር ትንሽ መሆን ይችላል። ከፖለቲከኛ ጋር ምናምን። እና እሱ እንዳለ ሆኖ ደግሞ ዮኒ ማኛ ለገባው ሰው የሴትን ክብር በአደባባይ ያሳየ ሰው ነው ብዬ ነው የማስበው። ምክንያቱም በዚህ time የሴት ልጅ ክብር ማለት ነው።
የሚስት ክብር፣
Like ሴት የቷ ድረስ ነው ክብር የሚገባት፣ የቱ ድረስ ነው ሴት ልጅ ፍቅር የሚገባት የሚለውን ነገር በትክክል ያሳየኝ ሰው ነው ብዬ ነው የማስበው። ምክንያቱም አብዛኛው ሀበሻ ወንድ አይደለም አማርኛ የእኛን ቋንቋ ለማትችል ሚስቱ አይደለም አይደለም ምንም ነገር ለማይገባት፣ ለምን ምንድን ነው የሚባለው understand ለምናደርገው ሰዎች እንኳን ወጥቶ ፍቅራቸውን ሲገልጽ አናይም አይደለ?
የማፈር ወይም ባህላችን ስላልሆነ እያሉ።
ስለዚህ እሱ ግን ለእሷ ብሎ አይደለም ያንን ነገር የሚናገረው ወይም ለልጆቹ ብሎ ሳይሆን ልቡ ውስጥ ትልቅ ፍቅር ስላለ ነው። ልቡ ውስጥ ትልቅ እምነት ስላለ ነው። ወይም ልቡ ውስጥ በቃ ሚስቴ እስከሆነች ድረስ የሆነ በቃ የሰጣት ክብር አለና ሁሉም ወንዶች እንደዛ እንዲሆኑ ፈልጋለሁኝ በጣም ማለት ነው። I mean ባልሽ አንቺን ማድነቅ ያለበት ከጎንሽ ሲሆን ብቻ ሳይሆን በሄደበት ሁላ ስለ አንቺ ማውራት፣ በቃ ያንቺ ንግስት እንደሆንሽ ብሎ መዳበር አለበት እና እሱ ነገሩን እወድለታለሁ እና more ለእሱ ቦታ እንድሰጠው የሚያደርገኝ ነጥብ ይሄ ነው።
የኔ ንግስት ምናምን እያለ ይናገራል ሜዳ ላይ፣ ለካሜራማኑ ንገሪኝ እሱ ነገር እንግዲህ።
የእሱ በካሜራ ስላልወጣ ነው እንጂ እኮ ይበልጣል።
በካሜራማኑ ንገሪኝ።
እያየውኝ ነው።
ሰላሚና በጣም በሆድሽ በጣም ትታወቂያለሽ።
ኧረ ተይ።
ጥያቄ ነው እንግዲህ፣ በሆድሽ በጣም ትታወቂያለሽ እና ሆድ ምግብ ሲወሳ ሰላሚና ትወሳለች አብሮ። እና ለመሆኑ በወር ስንት ይበቃሻል አስቤዛ? ምን ያህል ብር ነው አስቤዛሽ?
ምግብ አልበላም። አልበላም means በላተኛ ሴት የምባል አይደለሁም። ሄሉ ለምን እንደሆነ ታውቂያለሽ? እራት አልበላም completely ማለት ነው። አሁን አንቺ ጋር ምናምን ስለሆንኩኝ ነው። ቁርስ አልበላም ጧት ጧት።
እራት አልበላንም ትናንት፣ ምሳ እንደበላን የቀረው።
ምክንያቱም ቁርስ I mean 10 ላይ 4 ላይ ምናምን ነው ስራ የምገባው እና በጧት ስለምሄድ ምናምን አልበላም። So ምንድን ነው ለማለት የፈለግኩት አሁን ተሙ ጋር እልህ ተያይዘናል እና እሱ ነው የሚያስወራብኝ ብዬ ነው የማስበው የሚያሳማኝ።
ተሙም እኮ ሲበላ በጣም ኃይለኛ ነው።
እንጂ እኔ ምግብ ብዙ አልበላም።
እኔ ከአንቺ ደግሞ የተሙ አበላልና የኪያ መሳቀቅ አብረው ቁጭ ብላ ታሳዝነኛለች። በዚህ አጋጣሚ እና
እውነት ነው። ይሰማል ብዬ ተስፋ አደርጋለሁ።
ያየዋል ያየዋል። ኪያ እንደምወዳት ደግሞ ስለሚያውቅ ምንም አይልም። በእርግጥ በስንት አመት ውስጥ ማግባት ትፈልጊያለሽ?
እኔ maybe በዚህ አመት አገባለሁ ብዬ አስባለሁ። ኢንሻአላህ ከፈጣሪ ጋር በዚህ አመት or በሚቀጥለው አመት።
በዚህ አመት እኮ እያለቀ ነው almost። እንግዲህ ይሄ አመት ያው በኢትዮጵያ ነው የምትይው?
በኢትዮጵያ 2021 ማለት ነው ብዬ አስባለሁ ከፈጣሪ ጋር or እስከ 22 ባለው።
በኢትዮጵያ አቆጣጠር በቃ ልክ ስታገኙ ነው የምታገቢው ማለት ነው።
እኔ የሆነ የፍቅር ጊዜ ምናምን በፍቅረኛሞች መቆየት አልፈልግም to be honest, because በጣም ረጅም ጊዜ የፍቅር ህይወት ስለነበረኝ like ማግባት እፈልጋለሁ። የምወደው ከሆነ ከተመቻቸን ቀጥታ ወደ ትዳር ህይወት ውስጥ እገባለሁ ብዬ ነው የማስበው እና ቶሎ ልጅ መውለድ እፈልጋለሁ። ሶስት ልጅ።
ሶስት ልጅ ትፈልጊው?
ትያለሽ።
እኔ አራት ልጅ ነው የምፈልገው።
አይ እኔ በጣም ስምንት እፈልጋለሁ።
ስምንት ልጅ?
ግን ሶስት መጀመሪያ ትያለሽ።
የትናንትናዋን ሴትዮ አይተሻል እንግዲህ፣ አምስት ልጅ።
Oh, yeah፣
ሳቂተኛ ነች። በዛ ላይ አንዳንድ ሰው ደስ ይላል። ሴቶች ራሳቸውን እንዲጠብቁ ወይም ደስተኛ እንዲሆኑ የምትያቸው ነገር ካለ የመጨረሻ ጥያቄ ነው።
ወላሂ ይሄን ነገር ምላቸው ብዙ ሰው ይጠይቀኛል። ሰሊና ምን ብታደርጊ ነው እንደዚህ ደስተኛ ሆንሽ ይላሉ። ምንም ከሴት የተለየ ነገር አድርጌ ሳይሆን ውስጤ በቃ የዋህ ልጅ ነኝ። Like በሰው አልቀናም፣ የሰው ነገር አላይም። ሄሉዬ ሰው አምሮበት ሳይ በጣም ደስ ይለኛል። ክፋት ነገር የለኝም እና በቃ ይሄ ነገር ይመስለኛል እኔንም ደስተኛ የሚያደርገኝ። የሰው ደስታ የሚያስደስትሽ ከሆነ እኮ አንቺንም more ደስተኛ ያደርግሻል። ግን ብዙ ሰዎች like ውስጣቸው ደስተኛ የሚሆኑት ምንድን ነው? የሰው ቤት ሂደው ያያሉ፣ ስለ ሰው ባል ያወራሉ፣ ስለ ሰው ይሄ የለውም ይሄ አላት ይላሉ። ብዙ ነገር ፈተፍቱ ለራሳቸው ጊዜ አይኖራቸውም። እኔ ግን በጣም የሰው ነገር ደስ ይለኛል እና እሱ ነገር ይመስለኛል more ደስተኛ የሚያደርገኝ።
እድሜሽ ከ3 1 አመት ከምናምን ያህል እስካሁን 21 እንደሆነ ነው። መቼ ነው የሚያድገው? ይሄ የኔ ጥያቄ ነው። የመጨረሻ የኔ ጥያቄ ነው።
21 ዓመቴ ነው። ይሄ
21 አመቷ ነው እንግዲህ። እኔ እንኳን የማውቃት አንድ አመት ሆነን 21 አመቷ ነው still።
ኧረ ይሄ ልዬ በእናትሽ አንድ አመት አልሆነኝም live ራሱ ከጀመርኩኝ።
እና እሱን ነገር እንግዲህ አንድ አመት ሆናት።
Live ከጀመርኩ አንድ አመት።
የተሙና የእሷ እድሜና የእሷ የሁለቱ ነገር ምን እንደሚያገናኙ አጣሩልኝ።
አንድ አመት አለ።
የምትይው ካለ
ጓደኛዬ ቲቪ እያወራለሁ ልክ አላወቅሽም።
የምትይው ነገር ካለ ጨርሰሻል።
ማስተላለፍ የምፈልገው ያው እንግዲህ ማስተላለፍ
ዛሬ ብዙ ነገር፣ sorry፣ ዛሬ ብዙ ነገር ገዝታለች እና ሰላሚና የኔ ቤተሰብ ማታቋት ካላችሁ ሰላሚና ሀበሻዊ subscribe አድርጉ። በሀበሻነት ወይም በኢትዮጵያዊነት የሆነ አዳዲስ ነገር ሰሞኑን በዚህ ወር ውስጥ ይመጣልናል። እሺ፣ ማስተላለፍ
Subscribe አድርጉ። እውነት ነው።
More የኢትዮጵያን ባህልና የኢትዮጵያን ነገሮች ባለኝ አቅም አጉልቼ ማሳየት እፈልጋለሁ። ምክንያቱም ከልብስ ካለባበስ ይጀምራል። ለምሳሌ ኦሮሞ ልብስ ስትለብሺ ሰው ኦሮሞ የሚባል ነገር ኢትዮጵያ ውስጥ እንዳለ ያስተውላል። ካበላል፣ ካለባበስ፣ ከምናምን ጀምሮ ኢትዮጵያ ውስጥ ያሉትን በአንዳንድ ባህሎች ማስተዋወቅ እፈልጋለሁ እና በቃ በዚህ ስራ መስራት ስለምፈልግ የማታውቁኝ የሄሉ ዘመዶች subscribe አድርጉ።
Subscribe አድርጉ። ጥያቄን በዚህ ጨርሻለሁ። እኔ ስለመጣሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል። ግን አሳጠርሽው። ለማንኛውም next
አጭር አርጊው ስትል ነበር። የሆነ ፕሮግራም አለን የ live ፕሮግራም እና አጭር አርጊው እያለች ነበር ያሳጠርኩት እንጂ እኮ አለ በጣም ብዙ ጥያቄ ለእሷ ላሳጥረላት ቀለል ይበላት ብዬ ነው ቀለል ያደረኩላት እና
በጣም ደስ ብሎኛል። Next time በደንብ። እውነት ነው።
እንገናኛለን። ሰላም ሁኑ።
በቀጣይ ቪዲዮ እንገናኛለን አይደለ?
Yeah፣ እንመጣለን።
Yeah፣ እንደገና ያው ማስተላለፍ የምፈልገው ሁሌ ሚዲያ ላይ የመውጣቴ ምልክት አንድ ያበረታኝ ነገር ምንድን ነው? ቅድም እንዳልኩሽ ኢትዮጵያዊነት ሲነሳ ኩራት ይሰማኛል። ገብቶሻል? ባህላችን አለ፣ በዚህ ሰው አለ ምናምንና ይሄ አንድነትና ኢትዮጵያነት የሚባለውን ነገር ተባብረን በህብረት ሁነን ዩኒየን ሁነን ለኢትዮጵያ ሳይሆን ለዓለም ማንነታችንን እናሳይ፣ በአንድ እንቁም፣ በህብረት እንቁም ማለት ፈልጋለሁ። ውድ የኢትዮጵያ ልጆች እወዳችኋለሁ። መልካም ጊዜ።
ባለስልጣኖች ስራቸውን እየተወው እሷ ፌስቡክ ላይ እየተቀመጡ ነውና እውነት የሆነ ሰውዬ መጥቶ የሆነ ነገር ብሏል። ስለ ምንድን ነው እሱ ሰውዬ ግን የእውነት ማለት እስኪ አደባባይ ላይ አውጪው ያላየ ካለ።
አይ ምንም አይደለም። ያው like የሚረዳሽ ሰው ያይሻል እና like በቃ አስተዋይ ልጅ በመሆኔ ወይም ኢትዮጵያ በማለት የሚወዱኝ ሰዎች አሉና ብዙም ለትዳር የሚጠይቁኝ አሉ።
ፖለቲከኞች ፖለቲካቸውን ትተው ወደ እሷ እየመጡ ነው። እኛ ደግሞ ፖለቲከኛ እየሆንላቸው ነው ማለት ነው።
እውነት ነው። በጣም ደስ ይላል።
ሚዲያ ሰዎች
Yeah፣ እና በዚህ አጋጣሚ ማስተላለፍ የምፈልገው አንድ ለኢትዮጵያ ልጆች ብዙ ጊዜ ሚዲያ ላይ ልንወጣ እንፈልግና የሰው ነገር ወይም የሚሉን ነገር ይሄ ትልቅ ደረጃ መድረስ ይቻላል እና ተስፋ እንዳትቆርጡ በ confidence፣ በተለይ ሴቶች confidence እንዲኖራችሁ የማደርገው ነገር ነው እና በ confidence ራሳችሁን ሁናችሁ ነው የፈለጋችሁበት መድረስ ይቻላል። ብቻ ሰው አትስሙ። በኢትዮጵያነታችሁ ኩሩ፣ በማንነታችሁ ኩሩ። Yeah፣ ይሄን ነው ማለት የምፈልገው። ውድድ አደርጋችኋለሁ። መልካም ጊዜ ምትዩ ካለ።
አመሰግናለሁ ስለተከታተላችሁ። ሌላ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል። Subscribe አድርጉ፣ የደወል ምልክት ተጫኑ። የሰላሚናን ሀበሻዊ link ታች አስቀምጥላችኋለሁ comment ላይ፣ እሷንም subscribe አድርጉ። ቪዲዮ ሰላም ሁኑ።